ምንም ሀገር ይሁን እንደ ኢትዮጵያ በሰው ዘር አመጣጥ ውስጥ መረጃ የሞላበት ሀገር የለም። ተከታታይ የሆነ ካለፉት ከ6 ሚሊዮን ዓመት አንስቶ እስካሁን ድረስ ያለው የሰው ዘር ባዮሎጂካዊና ቴክኖሎጂካዊ ታሪኩ ተሟልቶ የሚገኘው እዚህ ሀገር ውስጥ ብቻ ነው፣ በኢትዮጵያ ብቻ ነው። አመሰግናለሁ።
እሺ፣ እድሉን እኔ አግኝቻለሁ ለመጠየቅ። በሌላም ጊዜ እንደዚሁ የማያልቅ ጥያቄ ስላለ አስቸግራቸዋለሁ። ግን ዛሬ የህዝብ ናችሁ። እዚህ ውስጥ ካላችሁ ሰዎች የምትጠይቋቸው በዚህ መስክ ላይ ጥያቄ ካለ እድሉን መስጠት እፈልጋለሁ። እሺ፣ ደሳለኝ።
መቼም መጀመሪያ እንኳን ደስ ያለህ ጋሽ ንጉሴ፣ እንደዚህ ትልቅ ነገር ስለሰራ ነው። ዶክተር ብርሃኔና ዶክተር ዮናስ በጣም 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 ሳያቸው እንግዲህ ምን አይነት ክብር እንደሚሰማኝ አላውቅም። ከዚህ በፊት የኢትዮጵያ ብሔራዊ ቅርስ ማስመለስ ኮሚቴ ውስጥ አብረን ነበር ይመስለኛል። የ national restitution የኢትዮጵያን ቅርሶች ከውጭ ለማስመለስ የተቋቋመ before 5 or 6 years። አሁን የምትሉት በሙሉ እጅግ እንደ ኢትዮጵያ እጅግ የሚያኮራኝ የሚያስደስተኝ ነገር ነው። ሁልጊዜ ግን አንድ ጥያቄ አለ ውስጥ አለ። ይህን እድል ስለፈጠር ጋሽ ንጉሴ እንደገና አመሰግናለሁ። ኢትዮጵያ እንደዚህ መሆኗ የ3 ሚሊዮን፣ የ4 ሚሊዮን፣ የ6 ሚሊዮን ምናምን ይባላል። እኔ ደግሞ ክርስቲያን ኦርቶዶክስ እምነት ተከታይ ነኝ። አዳምና ሔዋን ከተፈጠሩ ገና ብሉይ ኪዳን 5500፣ አሁን ደግሞ 2010 ከክርስቶስ ልደት ወዲህ ያለ እና ይሄ ሁሌ የዳርዊንና ወይም የ evolution ታሪክና የመጽሐፍ ቅዱስ ታሪክ አልጣጣም ብሎኝ ሳይንስና ሃይማኖት እንዲሁ ይቸገራል። እኔ አንዳንዴ ለራሴ መልስ ለመመለስ ኢትዮጵያ ሁሌ እንደዚህ ሊገኝላት ስለምፈልግ ቅርሶቹ እነዚህ skeleton አጽሞቹ የእኛ fossil ኦች ምን ብዬ አስባለሁ። አሁን ዛሬ ደግሞ 6 ሚሊዮን ስታደርግብኝ ዶክተር ብርሃኔ ተወሳሰበብኝ ነገር። So እነ ሉሲ ምናምን ናቸው የመጀመሪያዎቹ ወይስ አዳምና ሔዋን ናቸው? እንደው እንድትመልሱልኝ፣ ቆይ እኔም እንድጨበጨብ አልፈልግም። እንደው የእውነት ነው ዶክተር ሁለታችሁ እና በጣም ከመመኘት የተነሳ ምን እላለሁ መልስ ለመመለስ አይ 6,000 ሊሉ ፈልገው ሶስቷ ዜሮ በስተት የገባች የ6 ሚሊዮን ሶስቷን ዜሮ አጠፋና እንደምንም ለማጠጋጋት ማለት ነው። በዚህ 7,000 ዘመን ውስጥ ባለው category ውስጥ ለማስቀመጥ ወደ አዳምና ሔዋን ለማስጠጋት ማለት ነው። እና ምን ያህል እነዚህ ዓመታቶቹን የምትቆጥሩበት I don't know chemicals or scientific ነገሮች መለኪያዎች እንደው ይህንን እንደው እንዴት ነው የምታስታርቀን? እኔ ይሄ የቤት ወሬ ነው፣ የኛ የቤተሰብ ወሬ ነው። ግን ለዓለም ኩራት አለ ኢትዮጵያ በመሆኗ በጣም ነው ደስ የሚለኝ የምደሰተው፣ በሳይንስም አምናለሁ። ይሄ ጥያቄ ግን እንደው ዛሬ ይሄን ዝም ብዬ በወጣ ደስ ስለማይለኝ እንደው ምንድን ነው የምትመልሱልኝ? እንዴት ነው የምታስታርቁልኝ? ሁሌ አእምሮዬ ውስጥ ያለውን ጥያቄ አመሰግናለሁ።
ይህ ጥያቄ በጣም ቀላል ጥያቄ አይደለም፣ ግን የሁላችን ጥያቄ ነው። ሁላችንም በእግዚአብሔር እናምናለን። ሁላችንም በእግዚአብሔር እናምናለን። ሰማይና ምድርን ሁሉ የፈጠረ እግዚአብሔር እንደሆነ እናምናለን። ሁላችንም እናምናለን። አንድ ነገር ግን ማወቅ ያለብን ነገር አለ። 8,000 ዓመት የሚል ነገር በመጽሐፍ ቅዱስ ላይ ተጽፎ አያውቅም። የሚገርማችሁ ነገር ልክ እርስዎ የጠየቁኝን ጥያቄ አንድ ወዳጄ 81ዱን መጽሐፍ የኢትዮጵያ መጽሐፍ ቅዱስ ማለት ነው በቃላቸው የሚያውቁ የአራት አይና የሚባሉት ሰዎች እነሱ የሚያውቁ ሰዎች በጣም ቅርብ ወዳጅ አሉኝ። እና እንደዚሁ አንድ ጊዜ ስንነጋገር እኔ እኮ ይቸግረኛል አልኳቸው። ምክንያቱም የሳይንስ መረጃዎቻችን ይሄን ያሳያል፣ ደግሞ 8000 ዓመት የሚል ደግሞ ታሪክ አለን። ዶክተር ዶክተር ነው የሚሉት፣ ዶክተር 8000 ዓመት ከየትኛው ምዕራፍ ነው ያገኙት አሉ። የሚገርማችሁ የለም፣ 8000 ዓመት የሚል ቃል በመጽሐፍ ቅዱስ ተጽፎ አያውቅም። ይሄ የተደረገው 8000 ዓመት የሚለው ቃል የተደረገው በአንድ መነኩሴ ነው። በጣም ፈጣን ጭንቅላት ባለው መነኩሴ ከዘፍጥረት ጀምሮ የነበሩትን ሰዎች በሙሉ እድሜ እየደመረ እየደመረ መጨረሻ ላይ ነው የደረሰው፣ እስከ ሰዓቷ ድረስ የደረሰው። ግን አንድ ነገር እንወቅ፣ መጽሐፍ ቅዱስ በጣም ጥልቅ ነው። በጣም ጥልቅ ነው። የተጻፈውን ሁሉ በቀጥታ ብቻውን እንዲሁ በቃሉ ብቻ ልትረዱት አትችሉም። ለዛ ዘመን እንዲረዳ ተብሎ የተዘጋጀ ነው። እግዚአብሔርን አይቶ የሚያውቅ ሰው ማንም የለም። እግዚአብሔር ብርሃን ነው፣ እግዚአብሔር ኃይል ነው ይላል። እውነት ነው፣ እውነት ነው። እና ሳይንሱም ወደ ላይ አልፎ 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 ሲሄድ መጨረሻ ላይ ወደዛ ነው የሚሄደው። ግን እሳቸው መጨረሻ ላይ ምን እንዳሉኝ ታውቃላችሁ? እስኪ ይሄ ሰውዬ ከመጽሐፍ ቅዱስ የተነገሩትን ስለ እድሜ ጉዳይ የተነገሩትን ነገሮች በእግዚአብሔር ፊት አንድ ሰዓት 1000 ዓመት እንደ አንድ ሰዓት ነች ይላል። ያችም figurative ንግግር ናት። ያችም ምሳሌያዊ ንግግር ናት። አንድ ሰዓት ሚሊዮን ዓመት ሊሆን ይችላል አሉ። ግን በቁጥር ሲነገር አንድ ሰዓት እንደ 1000 ዓመት ነው። እስኪ በሱ እንቀምረው አሉኝ። እኔ ጋር አብረን እየሄድን ነው። ወደ ጎንደር ነበር የሚሄዱት ከኔ ጋር በመኪና አብረው እየሄዱ ነው። እና ከዛ calculate አደረግነው እና ደምረን ደምረን ይሄ ስንት ዓመት ያደርሳችኋል አሉ። ስንት ዓመት ደረሰ? 2.5 ነው 2.6 ሚሊዮን ዓመት ያደርሳል። ይሄ በእናንተ ዘመን የት ይደርሳል አሉኝ። ይሄማ የመጀመሪያው እኛን የሚመስለው ሰው በዓለም ላይ የታየበት ጊዜ ነው። Homo የምንለው እኛ Homo sapiens ነው የምንባለው በሳይንስ። Homo የሚባለው ዘር ትልቅ መጀመሪያው የ brain ትልቅነት የታየበት፣ የድንጋይ መሳሪያም እንደዚሁ መያዝ የጀመረው ሰው የዛን ጊዜ አዩ። የመጽሐፍ ቅዱሳችን ጥልቀት ይሄ እኮ በ figurative ንግግሩ ነው። ዓለም የተፈጠረበትን ቀን እግዚአብሔር መቼ እንደፈጠረ ማንም ያውቀው የለም። እና ብዙዎቹ ንግግሮች figurative ንግግር ናቸው። እግዚአብሔር ሰውን በአምሳሉ ፈጠረ ሲል በመልኩ ላይሆን አይደለም አሉ። መልክማ ቢሆን እኛ ስንት አይነት ሰው ነን? እግዚአብሔር 30 አይነት ሊሆን ነው ወይ? በአመለካከት ይሁን በባህሪ ይሁን ያንን ገና አልተረዳነውም። ሳይንስን ከሃይማኖት ጋር የሚያጣላው አለማወቅ ብቻ ነው። አለማወቅ ብቻ ነው የሚያስቸግረን እንጂ ሰማይና ምድርን የፈጠረው እግዚአብሔር እንደሆነ ሳይንስም disprove ሊያደርግ አይችልም፣ አይችልማ። ግን evolution እውነት እንደሆነ ግን እኛ የህይወት ምስክሮች ነን። ምክንያቱም ተለዋዋጭ ስለሆነ መሬት ትለወጣለች፣ አየሩ ይለወጣል። እያንዳንዱ ህዋስ በትንሹ በትንሹ እኛ በቅርብ ጊዜ ያየነው ኤድስ ቫይረስ ለምንድነው መድኃኒት ያልተገኘለት ሲባል ምንድን ነው የምትሰሙት? እየተለዋወጠ ያስቸግራል። መድኃኒቱ ጋር እየተላመደ መላመድ ማለት እኮ evolution ነው። Evolve እያደረገ እየተቀየረ ነው የሚሄደው። ይህኛው እኛ በግዝፈት ስለምናየው ነው። ስለዚህ evolution fact ነው። ግን መጽሐፋችንን መጽሐፍ ቅዱሳችንን እራሳችንን በጥልቀት ውስጡ መረዳት ነው ያለብን። እግዚአብሔርን የሚያሽር አንድም ቃል እዛ ውስጥ የለም። አንድም አንድም ቃል የለም። እና ሃይማኖታችሁን ከሳይንስ ጋር አታጋጩት። መጽሐፍ ቅዱስም የሚያዘው ሁሉንም መርምሩ ነው። ዓይናችሁን ጨፍኑ አይልም። ለልጆቼም የማስተምረው ይሄ ነው። እኔ እኮ አሁን 75 ዓመቴ ነው። ከዚህ በኋላ ያለችን ጊዜ እግዚአብሔር ይወቅ። ግን ይችን 75 ዓመት በእውቀት ለማሳለፍ እግዚአብሔር ስለረዳኝ አመሰግነዋለሁ። እና መልሱ